እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር
ስልጠና አንደኛ የወጣው ቶማስ ቴዎድሮስ፣ ቶማስ ቴዎድሮስ።
ሽልማቱ እንደቀጠለ ነው። አሁን ደግሞ የምንጠራው አርብ አርብ ሁል ጊዜ ማታ 1 ሰዓት ላይ አማርኛ መናገር ለማይችሉ ሕፃናት ዳሴ አንተነህ።
በአብይ ጾም በሰፊው ደግሞ ኮርስ ይሰጣል። በገናውም ይቀጥላል። የዛሬውም ያየችው ሕፃናትም ቢሆን ትላልቆችም ቢሆን ይቀጥላል። የቤተ ክርስቲያን ስራ የሊቃውንቱም ስራ ስለነበረን ሰዓት ሁሉ የእግዚአብሔር ስም የተመሰገነ ይሁን። በየደረጃው የደከማችሁ፣ የወጣችሁ፣ የወረዳችሁ ሰልጣኞችም አሰልጣኞችም ሁላችሁንም እግዚአብሔር ይባርካችሁ።
ይልቅ በቅንነት በሰላም ለሠራ ሲሳዩ ብዙ ነው፣ ክብሩም አያባራ። ጉቦና ፍትሕ ማጣመም እንዳለ ከወንጌሉ ጋራ አለብን መዛመድ። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። እግዚአብሔር ያለው ሰው በእርሱ የታመነ ከግፍ ሥራ ሕመም አካላቱ ዳነ። ክርስቲያን ነኝ ብሎ ጉቦ የሚበላ የሚያቃጥል እሳት ያገኘዋል ኋላ። ኢትዮጵያ ሆይ ተነሽ፣ ክብርንም ልበሺ፣ በአዲስ ምስጋና ይመላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ። በመታመን ጸጋ ይጠራ ስማችሁ፣ የሚለኝ ለኔ በወንጌል ማመኔ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ሕይወቴ ቢመራ ጌታ በቃልህ ጣፋጭ ይሆን ነበር ሲያድሰኝ ፍቅርህ። ያንተ ጸጋ ጌታ ስለበዛልኝ ጨለማው ተገፎ ብርሃን መራኝ። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ወዴት እሄዳለሁ? የእጅ ጥበብ ሆኜ ፍቅርህ እያደሰ ሞተህልኝ ድኜ። ምን አይነት መውደድ ነው አንተ ለኔ ያለ፣ ምን ይከፈለዋል ለፍጹሙ ፍቅርህ? በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ምን አይነት መውደድ ነው አንተ ለኔ ያለ፣ ምን ይከፈለዋል ለፍጹሙ ፍቅርህ? ደጅ ላይ ተጥዬ ደጅ ላይ ልሙት ቃልህን ልጠብቅ
ብዙዎች አሉ ማለት ነው እና ሰፊ ትምህርት ስልጠና ለመስጠት ከባድ አልነበረም ማለት ነው። ገብቷቸው በደንብ ተረድተውት ነው ለዛሬ ቀን የደረሱት ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን የምናደርገው ሰርተፍኬት ነው የምንሰጣቸው። የተማሩ ቅድም እንዳልኳችሁ በሶስት ወገን ነው። አንደኛ የበገና፣ ቅድም እንዳያችሁት ፊት ለፊታችን ያሉ የሰለጠኑ ልጆቻችን ሰርተፍኬት ይወስዳሉ። 17 ሰልጣኞች ናቸው እዚሁ ያሉ፣ ስማቸውን እየጠራን መጥተው ይወስዳሉ። ሁለተኛ ደግሞ እነዚህ Kenyans እዚሁ በአዳር፣ Kenyans ብቻ ሳይሆኑ ትውልደ ኢትዮጵያውያን እንግሊዘኛ ብቻ የሚሰሙት ማለት ነው። እነሱም አንድ ላይ ነው ሲሰለጥኑ የነበሩት። ሁለቱ ደግሞ በአንድነት በዚሁ ስልጠና ላይ ሰርተፍኬት ይወስዳሉ። በሶስተኛ ደግሞ ማታ ማታ አርብ አርብ ቀሲስ ዶክተር ዘላለም፣ ኢንጂነር መኮንን እና በዛ ስር ያሉ መምህራን የሚያስተምሯቸው ልጆች አሉ። እነሱም ትምህርታቸውን በሚገባ ተከታትለው ፈተና ሰሞኑን ሲሰሩ ነው የቆዩት። ፈተናቸውን ልከው ውጤታቸውም ታውቋል። የሚመረቁትም ተገኝተዋል። የደረጃ ተሸላሚዎችም ከዛ ውስጥ ተገኝተዋል ማለት ነው። እነዚህን ነው የምናደርገው። ሰዓት ለመቆጠብ ተማሪዎቹን መጀመሪያ Kenyans ና የማታ ተማሪዎቹን አንድ ላይ ስማቸውን እየጠራን ወደዚህ እናዘጋጃቸዋለን። ሰርተፍኬት ክቡር አባታችን ሊቀ ብርሃናት፣ የማህበረ ቅዱሳን የሰንበት ትምህርት ቤት ሰብሳቢዎች ወደዚህ መጥታችሁ በየተራ እንድትሰጡ እንጋብዛለን። የሰበካ ጉባኤ አባላትም ካላችሁ ወደዚህ መጥታችሁ ሰርተፍኬቱን እንድትሰጡልን በእግዚአብሔር ስም እንጋብዛለን ማለት ነው። በአጠቃላይ 50 ተማሪዎች ናቸው። እያንዳንዳቸውን በሰርተፍኬቱ እየሰጠን ጊዜ ላለመውሰድ እነሱን ስማቸው እንዲጠራ ብቻ እንጠራና ወደዚህ እየመጡ ሰርተፍኬታቸውን ይወስዳሉ ማለት ነው። አንደኛ ጆሴፍ ሙሪቲ ወልደ ኢየሱስ፣ ሁለተኛ ቶማስ ቴዎድሮስ፣ ሶስተኛ ጆ አጉዌር፣ 49 ሜላት ልዑል፣ በድጋሚ 50 ፍናን ኪዳኔ ይሆናሉ ማለት ነው። እግዚአብሔር ይመስገን እያልን እያጨበጨብንላቸው ሰርተፍኬታቸውን ይወስዳሉ ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ እሺ፣ ለዚህ ያደረሰን እግዚአብሔር የተመሰገነ ይሁን። ሰርተፍኬታችሁ ስም የተሳሳተ ካለ ይቀየርላችኋል። Maybe the certificate you have received, maybe it's not your name, it will be exchanged. Sorry for that one. Maybe some of you missed to come, so you taken the other student's certificate. Sorry for inconvenience. All right. ከዚህ ቀጥለን የምንሄደው የበገና ተማሪዎቻችን እዚህ ፊት ለፊታችን ያሉትን ሰርተፍኬት እንሰጣቸዋለን።
17 ናቸው። ስማቸው እየተጠራ ወደዚህ እየመጡ ሰርተፍኬታቸውን ይወስዳሉ ማለት ነው። አንደኛ ገብረ ሕይወት ተባባል ወደዚህ መጥታ ሰርተፍኬቷን ትወስዳለች። ሁለተኛ የሃና ተክሉ ወደዚህ መጥታ ሰርተፍኬቷን ትወስዳለች። ሶስተኛ ኃይለ አብ ተወልደ ወደዚህ መጥቶ ሰርተፍኬቱን ይወስዳል። አራተኛ ሳሙኤል ነጋ፣ አምስተኛ ረድኤት ኃይሉ፣ ስድስተኛ ጽዮን አስራት፣ ሰባተኛ በፈቃዱ ተስፋዬ፣ ስምንተኛ ፍቅርተ አያሌው፣ ዘጠነኛ ኢየሩስ መኮንን፣ 10ኛ ብርቱካን አዬ፣ 11ኛ ሄርሜላ ብርሃኑ፣ 12ኛ አብዮት በለጠ፣ 13ኛ ስመኝ ተክሌ፣ 14ተኛ ትዕግስት ደሳለኝ፣ 15ኛ ዘገቡ ጌታቸው፣ 16ኛ ፋንታነሽ ብርሃን፣ 17ኛ ምህረት አበበ ይሆናሉ ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰ እግዚአብሔር ይመስገን። ለዚህ ያደረሰ። እሺ፣ እነዚህ የበገና ተማሪዎቻችን ናቸው። እግዚአብሔር አምላክ በበረከት አገልግሎታቸውን ይባርክልን። አሁን የምንሄደው በአካል እዚህ ሲሰለጥኑ የነበሩ፣ ፈተናውን የሰሩ የደረጃ ተሸላሚዎችን መሸለም ይሆናል። We are going to award from number 1 to 3. So if you hear your name, you will come. We will start from the third person who is going to be awarded. በዚህ ስልጠና ላይ ሶስተኛውን ደረጃ በማምጣት ውጤት ያገኙት ሁለት ተማሪዎች አሉን። አንደኛዋ ሜላት ልዑል ወደዚህ መጥታ ሶስተኛ ወጥታለች። ሽልማቷን እንድትወስድ ነው። በደንብ ሞራል ስጡልን። ሶስተኛ የወጣችው ሜላት ልዑል የቀሲስ ልዑል ልጅ ማለት ነው። እዚሁ አድጋ ይኸው ደረጃ ተሸላሚ ሆናለች። በደንብ አመስግኑ። We have another person on the third awarded person, so it's going to be Cynthia. Cynthia, if you are here, please come take your award. በደንብ አመስግኑልን። ሁለተኛውን ደረጃ፣ the second awarded person is going to be, they are also two person. So the first one is Marvin. Mr. Marvin, please come forward, take your award. The second person on the second list is Mr. Eric Ikonya. Eric, do we have to Eric? Oh. ሞራል ስጡልን። ሁለተኛ የወጣው ነው። በዚህ ስልጠና አንደኛ የወጣው ቶማስ ቴዎድሮስ። ቶማስ ቴዎድሮስ ሽልማቱ ከኛ አላለፈም ማለት ነው፣ በልጧል ማለት ነው። በደንብ አመስግኑልን። እዚሁ ተማሪ ነው። Form 4 አሁን ጨርሶ የውጤት እየጠበቀ ነው ዩኒቨርሲቲ ለመቀላቀል ስልጠናውን ወስዷል። በደንብ አመስግኑልን።
እሺ፣ እግዚአብሔር ይስጥልን። ሽልማቱ እንደቀጠለ ነው። አሁን ደግሞ የምንጠራው አርብ አርብ ሁል ጊዜ ማታ 1 ሰዓት ላይ አማርኛ መናገር ለማይችሉ ሕፃናት የሚሰጥ ነው። ምናልባት ያልሰማችሁ ካላችሁ በቤተ ክርስቲያኑ የኦንላይን ስልጠና የሚለው group አለ አይደለ? ሁሌ ትምህርት የሚሰጥበት፣ በሱ ላይ እየገባችሁ ክፍት ነው ለማንኛውም ሰው። አርብ አርብ 7 ሰዓት ላይ ከምሽቱ ማታ 1 ሰዓት ላይ ማለት ነው፣ 7 PM ማለት ነው። እና every Friday at 7 PM የሚሰጥ ኮርስ የወሰዱት ናቸው። በዚህ እንግዲህ ተፈትነው እነሱም ደረጃ የወጡ አሉ። በዚህ group ላይ ሶስተኛ የወጡትን መጀመሪያ እጠራለሁ። ሶስተኛ የወጡት ሶስት ናቸው። ሶስቱንም እንሸልማለን። የመጀመሪያዋ ሆሳዕና ሮቤል ሶስተኛ ከወጡት የመጀመሪያ። ሁለተኛ ናታን ወደዚህ። ናታን አሁንም ሶስተኛ ከወጡት ነው። በሶስተኛ ሶስተኛ የወጡት ስጦታ ሞንዳ። እሺ፣ ስጦታ የለችም። ወደ ሁለተኞች እንሄዳለን። ሁለተኛ የወጡት ደግሞ ሁለት ናቸው። የመጀመሪያው እሺ፣ አሁን ሁለተኛ የወጡት ሁለቱን እጠራለሁ። አንደኛ ከሁለቱ አንደኛው እስራኤል ጊኮኛ። ሁለተኛ ከወጣ ሁለተኛ ሚኪ ተስፋዬ። የመጀመሪያው የመጨረሻውና አንደኛ የወጣችው ሁሉንም ጥያቄዎች በመመለስ ውዳሴ አንተነህ። እሺ፣ እግዚአብሔር ይስጥልን። በድጋሚ በቤተ ክርስቲያኑ ኦንላይን ስጦታ መስጫ ላይ ሁላችሁም ሕፃናቶቻችሁን እያስገባችሁ አርብ አርብ ከምሽቱ 1 ሰዓት ላይ ይሰጣል፣ እንድትከታተሉ ለማሳሰብ ነው። በዚህ አጋጣሚ ደግሞ ምናልባት በሕፃናት አስተዳደግ ዙሪያ የተለያየ profession ያላችሁ ሰዎች፣ በሕክምናውም ይሁን በሌላው ዘርፍ ያላችሁ፣ ለልጆች ይጠቅማል ብላችሁ የምታስቡት ነገር ካለ እኔን ወይም ደግሞ ማንኛውም እዚህ ቤተ ክርስቲያን አካላትን ቀርባችሁ ለልጆቻችን መልካሙን ነገር እንድናስተምር በዚህ አጋጣሚ ለመጠየቅ ነው። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን ቀሲስ ዶክተር ዘላለም በእውነቱ ብዙ አገልግሎት እየሰጡን ነው፣ እናመሰግናለን። የበገና ተማሪ ደረጃ የላቸውም፣ ሁሉም አንደኞች ናቸውና ይልቅ እኛን ከምንሸልም ያስተማረችንን መምህራችንን እንሸልማለን ብለው ለብዙ ጊዜ እዚሁ ቤተክርስቲያን ሰፊ ጊዜ በመስጠት የበገና ትምህርት የምታስተምር እህታችን ብዙሃን ነች። እስቲ እግዚአብሔርንም አመስግኑ፣ እሷንም በደንብ አመስግኑ። በእውነት ልጇን ይዛ እዚሁ ቤተክርስቲያን እየዋለች ተተኪ ለማፍራት ሰፊ ስራ እየሰራች እያገለገለች ያለች ቀና ትሁት እህታችን ነች። ብዙሃን ወደዚህ እንድትመጪ ከተማሪዎችና ከሰንበት ትምህርት ቤት ስጦታ አለ። መጀመሪያ ለእሷ ነው። ለእሷ የተዘጋጀውን ስጦታ ይሰጡልናል ክቡር አባታችን። ከተማሪዎች የተሰጣት ነው። ለእሷ ብቻ ደግሞ ሳይሆን ከተማሪዎች ደግሞ ለልጇም እያለቀሰች እያስተማረች ነበር ተብሏል። በደንብ አመስግኑ። እሺ፣ አሁንም ለእሷ ነው፣ ይቀጥላል። ከሰንበት ትምህርት ቤት ደግሞ ለሰጠችው ቀና አገልግሎት ተብሎ ስጦታ አዘጋጅተውላታል። አሁንም ለእሷ ስጦታው። በመጨረሻ ደግሞ ከቤተ ክርስቲያኑ ደግሞ አገልግሎቷን አይተው አባቶቻችን ሊቀ ብርሃናት ስጦታ ይገባታል ብለው አዘጋጅተውላታል። በደንብ አጨብጭቦ እግዚአብሔር የተመሰገነ ይሁን። እሺ፣ እግዚአብሔር ይስጥልን እህታችን ብዙሃን እናመሰግናለን። እሺ።
በዚሁ ላይ ደግሞ በደንብ ሲያስተባብር የነበረ ለበገና ተማሪዎች፣ እሱም ከዚህ በፊት ሰልጥኖ በገና እየደረደረ ነው። ሰንበት ትምህርት ቤት ለረጅም ጊዜ አገልጋይ የሆነው ወንድማችን ስንታየው ከተማሪዎች የተበረከተለት ስጦታ። ወደዚህ ይምጡ ወንድማችን ስንታየው። እሺ፣ ሽልማቱ ለእሳቸው ይቀጥላል። ከሰንበት ትምህርት ቤት ደግሞ ይገባዋል ተብሎ ሽልማት ተዘጋጅቶላቸዋል ለልጃችን ስንታየው። እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን ወንድማችን ስንታየው። አሁንም በዚሁ ምስጋናችን እንደቀጠለ ሆኖ በዚህ ስልጠና ላይ አስተባባሪዎች ደግሞ፣ ብዙ ጊዜ አስተባባሪ ከሌለ ስራ አይሰራም ብያቸዋለሁ ቅድም። ስለዚህ በየጊዜው ማመስገን ያስፈልጋል፣ ማበረታታት ያስፈልጋል። ሁላችንም ግን ኃላፊነት አለብን። ይሄን የምናሳያችሁ እኛም ደግሞ መቼ ነው የበረከቱ ተሳታፊ የምንሆነው እንድትሉ ነውና ለእነሱም ደግሞ የተዘጋጀውን ሰርተፍኬት ወደዚህ እየጠራን እንሰጣቸዋለን። የመጀመሪያ ፍቅርተ አያሌው በማስተባበር ሰርተፍኬት ተዘጋጅቶላቸዋል። ወደዚህ መጥተው እንዲወስዱ ፍቅርተ አያሌው። ሁለተኛ ወይዘሮ ዘውዲቱ አሁንም በማስተባበር ሰፊ እገዛ የሰጡ፣ ምግቡን በመስራት በመከታተል ያገለገሉ እህቶቻችን ናቸው። ወይዘሮ ዘውዲቱ ካሉ። ሶስተኛ ወይዘሮ ሂሩት እንደዚሁ በአገልግሎት ሰፊ ስራ የሰሩ ወደዚህ መጥተው እንዲወስዱ። ሶስተኛ ወይዘሮ ንግስቲ አሁንም በማስተባበር ሰፊ ስራ የሰሩ። አቶ ሄኖክ ፈቃደ አያሌው ወደዚህ መጥተው በማስተባበር ሰርተፍኬታቸውን እንዲወስዱ። አቶ ሄኖክ አያሌው አሉ፣ ሰርተፍኬታቸውን ይወስዳሉ። በመጨረሻ ደግሞ ወይዘሮ ማርታ እዚህ ነበሩ። ወደዚህ መጥተው ሰርተፍኬታቸውን እንዲወስዱ። እሺ፣ በመጨረሻ ደግሞ ለዚህ ትምህርት መሳካት መምህራን ዋና ናቸውና በየዘርፉ ያስተማሩትን ሰርተፍኬት ተዘጋጅቷል፣ ይወስዳሉ ማለት ነው። በመጀመሪያ ቀሲስ ዶክተር ዘላለም በደንብ አድርጋችሁ አጨብጭቡልን፣ እግዚአብሔር ይስጥልን። ሁለተኛ ልጃችን ዲያቆን ትንሳኤ፣ ዲያቆን ትንሳኤ። ሶስተኛ ኢንጂነር መኮንን የሉም፣ በስራ ወደ ሌላ ሀገር ነው ያሉት። ተወካይ ካለ ልጃቸው ያሬድ፣ ዲያቆን ያሬድ ካለ መጥቶ ይወስድላቸዋል። በእውነት ካሉበት ሆነው ልጆችን የሚያስተምሩ ትልቅ አባታችን ናቸው። ይኸው ደግሞ ዲያቆን ደግሞ አፍርተዋል የራሳቸውን ልጅ። በደንብ አድርጋችሁ አመስግኑልን። አሁንም በማስተባበር our brother Marvin ወልደ እስጢፋኖስ, come forward to take your certificate for assisting. Joseph Muriti, come forward, please. Thank you so much for your service. ሚካኤል ጊኮኞ፣ እስቲ በደንብ አመስግኑልን። ቴዎሎጂ ከተመረቀበት ጊዜ ጀምሮ በደንብ እያገለገለ ልጆችን እያስተባበረ መምህር ብሩክን የተካልን ነው። እግዚአብሔር ይስጥልን። ኤሪክ ጊቶንጋ ሁለተኛው ተወካይ ነው። በጣም ሰፊ ስራ የሚሰራ፣ ሚስጥር ነው አልናገርም እንጂ ብዙ የታቀደለት ልጅ ነው። በደንብ አድርጋችሁ አመስግኑልን። Our brother Sila, is he around? I have not seen him. Okay, he will take the certificate. That will be the end. Thank you so much. እሺ፣ እግዚአብሔር ይስጥልን። ለአገልግሎቱን ለሰጡ ሰርተፍኬትም ተሰጥቷል። ሁሉንም መርሃ ግብር አድርገናል ማለት ነው። እሺ፣ አሁን በቀጥታ የምንሄደው ወደ ሊቀ ብርሃናት ነው። እዚሁ እንደቆሙ ቃለ ምዕዳኑን ይሰጣሉ። አዲስ አበባ ያላችሁ በገና ማምጣት የምትችሉ ካላችሁ እየቸገረን ስለሆነ ተማሪዎችን ለማፍራት በምትሄዱበት ጊዜ የሚቻላችሁ ከሆነ አንዳንድ በገና ይዛችሁልን እንድትመጡ ብለው ሰንበት ተማሪዎች መልእክት አስተላልፈዋል። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ክቡር አባታችን ቃለ ምዕዳኑንም ምስጋናውንም ጠቅለል አድርገው ይሰጣሉ። እግዚአብሔር ይስጥልን።
ክቡር ሊቀ ስዩማን፣ የደብራችን ጸሐፊ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ የዛሬ ተመራቂዎች ወንድሞች እህቶች፣ ሁላችሁ በልዑል እግዚአብሔር ስም እንደምን ቆያችሁ? ለዚህ ዕለት ያደረሰን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ነቃ እንድንል እስቲ አንድ ጊዜ አመስግኑ። እግዚአብሔር ይስጥልን። እንግዲህ ፕሮግራሙንም ለመሩት ለሊቀ ስዩማን ለሁላችሁም ቃለ ሕይወት ያሰማልን። እግዚአብሔር የሚወደው፣ እግዚአብሔር የሚከብርበት፣ እኛም የምንጠቀምበት ስራ ነው የተሰራው። ዋናው ትልቁ የሰው ልማት ነው የሚቀድመውና ይህንንም ታሳቢ በማድረግ በተለያየ መንገድ አሁን እንዳያችሁት እየተማሩ እየተመረቁ ይገኛሉ። ትልቅ ተስፋ አለን ማለት ነው አይደለም? ትልቅ ተስፋ ለሀገራችንም ለቤተ ክርስቲያናችንም ተስፋ አለን። አንድ ሰው ከተማረ ካወቀ እግዚአብሔርን መፍራት አለ። እግዚአብሔርን መፍራት ካለ ደግሞ በረከት አለ፣ ሕይወት አለ፣ ሰላም አለ፣ ፍቅር አለ እና ቅድስት ቤተ ክርስቲያን ሁልጊዜ እንግዲህ ያልተማሩት እንዲማሩ እንዲያውቁ 24 ሰዓት ቤቱ ክፍት ነው። በጣም ደስ በሚል መምህራኖች እዚህ እየዋሉ እያስተማሩ ለዛሬው ዕለት አድርሰዋል። ካህናቱም ዲያቆናቱም የሰንበት ትምህርት ቤትም አባላት፣ የማኅበረ ቅዱሳን አባላት፣ ሁላችሁም እናንተም ተባብራችሁ የሰበካ ጉባኤ አባላት ትልቅ ስራ እየተሰራ ነው። ከዚህ የበለጠ ምን አለ? ከዚህ የበለጠ አለ? ከዚህ የበለጠ ትውልድን እንደማነጽ ምን አለ? እና ስለዚህ ይቀጥላል ማለት ነው። አሁንም ቀጣዩ አብይ ጾም ስለሆነ ያልተመዘገባችሁ ያልተማራችሁ በሰንበት ትምህርት ቤት በኩል እየተመዘገባችሁ ትምህርቱ ይቀጥላል። በአብይ ጾም በሰፊው ደግሞ ኮርስ ይሰጣል። በገናውም ይቀጥላል። የዛሬውም ያያችሁ ሕፃናትም ቢሆን ትላልቆችም ቢሆን ይቀጥላል። የቤተ ክርስቲያን ስራ የሊቃውንቱም ስራ ይሄ ስለሆነ እናንተ ደግሞ እየተመዘገባችሁ በጉልበታችሁም በገንዘባችሁም እየረዳችሁ በጋራ እናስተምራለን፣ በጋራ እናሳውቃለን፣ በጋራ ትውልድን እንቀርጻለን እና ለዚያው ዕለት ያደርሰን። ለዛሬው ያደረሰን መድኃኔዓለም ክርስቶስ የተመሰገነ ይሁን። በጣም ደስ የሚል ጊዜ ነበር። እንኳን ደስ አለን፣ እንኳን ደስ አላችሁ። ይሄ ከምንም በላይ ሌባ የማይሰርቀው ማንም ሊወስደው የማይችለው እውቀት ስለሆነ፣ የማይወስደው እውቀት ስለሆነ፣ ስለዚህ አሁንም በድጋሚ እግዚአብሔር እናመስግን። ስለነበረን ሰዓት ሁሉ የእግዚአብሔር ስም የተመሰገነ ይሁን። በየደረጃው የደከማችሁ፣ የወጣችሁ፣ የወረዳችሁ ሰልጣኞችም አሰልጣኞችም ሁላችሁንም እግዚአብሔር ይባርካችሁ። በገንዘባችሁ በጉልበታችሁ አስተዋጽኦ ያደረጋችሁ ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ድጋፋችሁ አሁንም ወደፊት ይቀጥላል። አብረን ሆነን ደግሞ ከዚህ የበለጠ ደግሞ እንሰራለንና ለዚህ ዕለት ያደርሰን። ሁላችሁም እግዚአብሔር ይባርካችሁ። ለጸሎት እንነሳ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ለዚህ ዕለት ቀጣይ ነነዌ ነው የሚመጣው አይደለ? ነነዌ በሰፊው ለ3 ቀን በዚህ በቤተ ክርስቲያን ግቢ የወንጌል አገልግሎት የወንጌል ትምህርት ምህላ ስላለ ሁላችሁም እንድትገኙ ከወዲሁ ለማሳሰብ ነው።